እኔ የምለው የዛች የሰብለ ጉዳይ እንዴት ሆኖ ይሆን?
ኧረ አንቺ ሌላ አዲስ ነገር መጥቷል አሉ። እሺ መጋዘኑም አልተሰበረም። እሷ ከ purchaser ኡ ጋር እጅ በእጅ ነው በቃ ወስዳለች የሚባለው።
እውነትሽን ነው?
እንዴ እውነቴን ነው።
ደግሞ እንዲህ ተባለ እንዴ?
አዎ ተባለ። ጌታ ከዚህ አይነት ነገር ካላወጣን በጣም ከባድ ነገር ነው እኮ፣ ትልቅ ነገር ነው።
ወይኔ እንደው ሰብልዬ በጣም ታሳዝናለች። በእናትሽ ጌታ በረዳት።
አይ የእሱ ማሳዘን አይደለም። እኔ ከምንም በላይ የሚያሳዝነኝ ሆነ በጣም የሚያስቆጨኝ አንድ ነገር ነው። ምን እንደሆነ ታውቃላችሁ? የእግዚአብሔር ስም በከንቱና በማይረባ ነገር መሰደቡ። ለምንድን ነው የእግዚአብሔር ስም በከንቱ የሚጠፋው? እኔ የሚያሳዝነኝ ነገር ከምንም በላይ ይሄ ብቻ ነው። በጣም ነው ማዝነው፣ በጣም።
ያው እኮ በቃ ይቅር ባይ አምላክ ስለሆነ እሱ በቃ ንስሐ ብትገባ እኮ ጥሩ ነገር ነው።
እኔ ግን በምትሉት ሁሉ አልስማማም።
እንዴት?
እኔ አድርጋለች ብዬ አላስብም።
እግዚአብሔር እኮ መሀሪ ነው። ግፋ ቢል ንስሐ ገብታ ወደ እግዚአብሔር የምትመለስበትን ነገር መፍጠር አለብን። ሂደን እኛ እዛ የታሰረችበትን ቦታ ቢሆን ሂደን መጠየቅ መቻል፣ እዚህም ሆነን ደግሞ በጸሎት መትጋት አለብን። ለምን ግፋ ቢል እንኳን አላደረገችው ከሆነ እውነተኛው ሌባ መያዝ አለበት። እኛ ክርስቲያኖች ደግሞ ለዚህ መድከም የለብንም፣ መትጋት አለብን። እኛ እኮ ኃላፊነት አለብን፣ የእሷን ነገር መሸከም መቻል አለብን። አይደለም እንዴ? ዝም ብለን ይዘን ቁጭ ማለት ጥሩ አይደለም እና ለምን አንጸልይላትም?
ጥሩ ሀሳብ ነው። ብንጸልይ እንደውም ይሻላል። ንስሐ እንድትገባ እሷ እኛ ራሳችን ብንጸልይላትስ?
እስከ መቼ ዝም ትለኛለህ? እስከ መቼ በተጣመመ ፍርድ ላይ እሄዳለሁ?
ተሳስቷትም ሊሆን ስለሚችል እኛ መጸለይ አለብን። አላደረገችውም ከሆነ ደግሞ መፍትሄው በእኛ እጅ ነው። ዋና የሰረቀ
ወረቀቱን አዘጋጅ። እንደምን ናችሁ? አሁንም ትደሉታላችሁ። ምን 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 ቀራችሁ ደግሞ?
አንተ ደግሞ እነሱን ተዋቸው እባክህ። እነሱ ተሰብስበው
አርፎም ደግሞ
ስራ አለብን።
እኔ እኮ የሚገርምህ አንዱ ክርስቲያን ለበደለ ክርስቲያን እንዳለ መሰደቡ ነው። የእግዚአብሔር ስም መጥፋቱ።
ቅዱሳን ላይ በጣም ከባድ ነገር ነው የደረሰው። እኔ ለነገሩ ከነገሩ ርቄ ስላለው እንዲሁ ሰማለሁ፣ ያው ከመስሪያ ቤቱ ስለተባረርኩ። እዛ ግን በትክክል ፊት ለፊት ችግሩን የተጋፈጡት ቅዱሳን ወገኖች ናቸው። ዘንድሮ አየን የእናንተን ክርስትና፣ የእናንተን እምነትማ ዘንድሮ አየን፣ አምላካችሁንማ አየን። የሆነ ሰብለም እስር ቤት ገብተው እንደዛ እንደዛ ቀና አድርጎ የማያስኬድ አንገት የሚያስደፋ ነገር ነበረ ከሌሎች ሰዎች የሚሰነዘርባቸው ነገር እና እግዚአብሔር ነገርን ወደ ብርሃን አውጥቶ ፍርድን እስኪፈርድ ድረስ በብዙ አንገት መድፋት በብዙ መሸማቀቅ ውስጥ ነበር እየወጡ የሚገቡት ቅዱሳን እና ከባድ ነገር ነበር የደረሰው።
ነፍሴ ሕይወቴን ሰለቸቻት አለ ባሪያ። የሐዘን እንጉርጉሮዬን እለቀዋለሁ፣ በነፍሴ ምሬት እናገራለሁ። እግዚአብሔርን እንዲህ እለዋለሁ አለ ባሪያ ኢየሱስ፣ አትፍረድብኝ፣ የምትከራከረኝ ለምን እንደሆነ ንገረኝ። ልታስጨንቀኝና የእጅህን ስራ ልትለቅቅ እግዚአብሔር ሆይ ይህ ፈቃድህ ነውን አለ። የኃጥአንን ምክር ልታበራ በአንተ ዘንድ መልካም ነውን አለ ባሪያ።
የተከሳሽ ጠበቃ ቀርቧል።
እስካሁን እንደሚመጡ ነግረውኝ ነበር ክቡር ፍርድ ቤት፣ ነገር ግን አልመጡም። ቢሆንም የራሴን ሀሳብ እንድናገር ከተፈቀደልኝ የቤተሰብ አስተዳዳሪ ስለሆንኩኝና ራሳቸውን ያልቻሉ ትንንሽ ህጻናት ልጆች ስላሉኝ ይሄ ከግምት ውስጥ ገብቶ፣ በተጨማሪም ከአሁን በፊት በወንጀል ክስ ተከስሼ ስለማላቅ ክቡር ፍርድ ቤት ይህንን ግምት ውስጥ በማስገባት ከውጭ ሆኜ እንድከላከል ክቡር ፍርድ ቤት እንዲፈቅድልኝ በትህትና ጠይቃለሁ።
የከሳሽ ጠበቃ።
አዎ ጌታዬ፣ ቀርብ ያለው ወይዘሮ ሰብለ ከወንጀሉ አንዳንድ መረጃዎች እየሰበሰብኩ እገኛለሁ። እነዚሁም መረጃዎች ከኦዲትና inspection ክፍል እንደዚሁም ከሰራተኛ ማህበራዊ ጉዳዮች አንዳንድ information ኖች እየሰበሰብኩ ነው። ስለሆነም ጉዳዩን በማረፊያ ቤት ሆና እንድትከታተልልኝ ስል ለፍርድ ቤቱ አቀርባለሁ። አመሰግናለሁ።
ፍርድ ቤቱ የከሳሽ ጠበቃ ሀሳብ በመቀበል ወይዘሮ ሰብለ በማረፊያ ቤት ሆነሽ ጉዳይሽ እንድትከታተይ ፍርድ ቤቱ የወሰነ ሲሆን ለታህሳስ 25 495 ቀጠሮ ሰጥቷል።
ክቡር ፍርድ ቤት አመሰግናለሁ።
ወይኔ ወይኔ፣ ራሴ ሊፈነዳ ነው። ወይኔ እድሌ፣ እኔ ልጄ አልጣልኩም እኮ። ልጄን አልጣልኩም። ልጄን አልጣልኩም።
በኢየሱስ ክርስቶስ፣ በኢየሱስ ክርስቶስ። እስቲ ተነሽ ከድንጋይ ላይ ነይ።
እሄዳለሁ ቤቴ፣ እቤቴ እሄዳለሁኝ።
አይዞሽ፣ አታልቅሽ።
ሁሌም አለቅሳለሁ፣ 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 አለቅሳለሁ።
ኢየሱስም ጮኸ እንዲህም አለ፣ በእኔ የሚያምን በላከኝ ማመኑ ነው እንጂ በእኔ አይደለም። እኔንም የሚያይ የላከኝን ያያል። በእኔ የሚያምን ሁሉ በጨለማ እንዳይኖር እኔ ብርሃን ሆኜ ወደ ዓለም መጥቻለሁ። ዓለምን ላድን እንጂ በዓለም ልፈርድ አልመጣሁም። የዮሐንስ ወንጌል ምዕራፍ 12 44 47።
እግዚአብሔር ሆይ እጅግ አድርገን እናመሰግናለን። ይህች ነፍስ በኢየሱስ ክርስቶስ ስም ክብሩን ላንተ እሰጥሃለሁ። አሁን የዚች ልጅ ነፍስ በሰማያዊ መዝገብ ላይ ስለሚሰፍር በናዝሬቱ በኢየሱስ ክርስቶስ አምና የዘላለም እረፍት እንድትሆናት በኢየሱስ ክርስቶስ ስም አምኜ ጸልያለሁ። አሁን ከእስራቷ በሙሉ ስለምትፈታ እግዚአብሔር ሆይ ክብር ለአንተ እንሰጣለን። በኢየሱስ ክርስቶስ ስም። እህቴ አሁን እጅሽን ወደ ላይ አንስተሽ በእምነት ከእግዚአብሔር ጋር ቃል ኪዳን ትገቢያለሽ። እኔ የምለውን ትያለሽ። እሺ፣ ከዚህ በኋላ በይ አንቺ እኔ የምለውን ትያለሽ። ከዚህ በኋላ እሷ የምትለውን በይ። አይዞሽ። ከዚህ በኋላ
ከዚህ በኋላ
ኃጢአትን፣ ስጋን፣ ክፉ ምኞቷን በሙሉ በኢየሱስ ክርስቶስ ስም
ኃጢአትን፣ ስጋን፣ ክፉ ምኞቷን በሙሉ በኢየሱስ ክርስቶስ እክዳለሁ።
እክዳለሁ። ከዛሬ ጀምሮ
ጨለማዬን ጌታ ያበራ፣ በእሳት በደመናው የመራ፣ ክፉ በሆኑብኝ ቀን ፈንታ ደስታን አጠገበኝ የኔ ጌታ። ጨለማዬን ጌታ ያበራ፣ በእሳት
ጀምሮ ደግሞ ሽንት መሽናት አይቻልም እየተባለ ነው። ልጅቷ ምን ይሻለኛል? እህትዬ ተነሽ እስቲ ተነሽ፣ እናትዬ ተነሽ።
ውይ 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 እናቴ
አይዞሽ። አመመሽ እንዴ?
ውይ ኧረ ምን ያመኛል።
አመመሽ?
ደህና አደራችሁ። እንትን በቃ አንቺ ከጸለይሽልኝ ጀምሮ በቃ መተኛት እንዴት ጣብዬ እንደተኛ እግዚአብሔር ይስጥሽ። በጣም ከጸለይሽልኝ በኋላ እንዴት ሰላም ውስጥ የለው።
ይኸውልሽ ኢየሱስ ክርስቶስ የሰላም አምላክ ነው። እግዚአብሔር እረፍት ይሰጥሻል። ከዚህ በኋላ እንዴት እንደምትኖሪ ከእስራትሽ እንዴት እንደምትፈቺ መውጫውን ሁሉ ያዘጋጅልሻል።
በጣም ሰላም ሰላም ሰጠኝ፣ እረፍት ሰጠኝ፣ እንቅልፍ አገኘሁ።
አሜን። አሜን።
ሁሉ ነገር እኮ
አሁን ይሄ ለሰው አይገለጥም። ታስሮ ምን ሰላም አለ ሊሉ ይችላል።
ኧረ ሰላም አለ።
እግዚአብሔር ግን አይረሳም። የእረፍታችን ጌታ ኢየሱስ ክርስቶስ ብቻ ነው።
ልክ ነው። እኔ አሁንም ሳስበው ልጅ ጥለሻል ተብዬ የታሰርኩበት ምክንያት ለዚህ ይሆናል ብዬ ገመቱ።
እግዚአብሔር ምክንያት አለው። ድነሽ የምትወጪበት መንገድ ሊሆን ይችላል። በቃ እኔ ደግሞ የእግዚአብሔርን ቃል ላንቺ ለማላካፍል ይሆናል ታሰርኩት፣ አናውቅም። እግዚአብሔር ግን አዋቂ ነው። እሺ ዛሬ ፊትሽ ፍክት ብሏል። ቆንጆ አልሆነችም ዛሬ?
በደረሰብሽ ችግር እኔም ሆንኩኝ የመስሪያ ቤቱ ባልደረቦችሽ በጣም አዝነናል። ቢሆንም አዝነን ብቻ ለመቆም አልፈልግም። ከአንቺ ጥሩነት አንጻር ለአንቺ ማድረግ ያለብንን ነገር ለማድረግ ወስነናል። እንደ ኦዲተሪነቴና መስሪያ ቤቱ እንደሰጠኝ ኃላፊነት ማጣራት የሚገባውን ንብረቶች የጠፉትና ያልጠፉትን በ list በስም ዝርዝራቸው አስቀምጬልሻለሁ። ይህንን ያው ከጊዜያችን ከመጠቀም አንጻር በዚህ መሰረት የጠፉት ንብረቶች ወደ 280,000 ብር እንደሚገመቱ ተማምነናል።
ያሽ እሺ፣ በትክክል
እንግዲህ ይሄ እንዳለ ሆኖ የጠፉ ንብረቶች 7 gear፣ 1 ትራንስሚሲዮን፣ 6 ካርቡራተር፣ 47 ፊልትሮ ናቸው። እንግዲህ እኔ አሁን በእኔ በኩል ልልሽ የምፈልገው ነገር ምንድን ነው፣ እነዚህ ነገሮች ትክክል እንደሆኑ ካመንሽና እንዲሁም ለቀጣዩ ለአንቺም ህይወት ቢሆን ለእኛም ስራ ለመስሪያ ቤቱም ጤንነት ሲባል ከእኔ ሪፖርት ላደርግ የሚገባውን ነገር በአንቺ ፊርማ ካልሆነ በስተቀር ማስተላለፍ አልችልም። ስለዚህ እነዚህ የጠፉ ንብረቶች እንደጠፉ አንቺ እርግጠኛ ከሆንሽ በዚህ መሰረት ያው እንግዲህ እኔ ይኸው እዚህ ጋር በሁለቱም list ኦች ላይ ፈርሜያለሁኝ። እንግዲህ አንቺም ደግሞ መፈረም እንደሚገባሽ ስለምታምኝ እርግጠኛ ነኝ። እንድትፈርሚ list ኡን እሰጥሻለሁ።
ማለት ልክ እንደ ካሁን በፊቱ ስንሰራ እንደነበረው ማለት ነው።
አዎ።
እሺ፣ እነዚህ በሙሉ እንዳሉ እርግጠኛ ነኝ። Okay፣ እነዚህ እኮ የሌሉ እቃዎች ናቸው።
አዎ፣ የጠፉ ናቸው።
Okay፣ ምን ማድረግ አለብኝ?
ያው ንብረቱ እንደጠፋ እርግጠኛ እስከሆንሽና ደግሞ አንቺም እስከምታውቂ ድረስ መፈረሙ ቢያንስ የዋስ መብትሽን ያስጠብቅልሻል። ገብቶሻል? የዋስ መብትሽ ተጠበቀ ማለት ደግሞ ከእስር ቤት ፍርድ ቤት፣ ከፍርድ ቤት ደግሞ ቤት እንደዚህ እየተንከራተቱ መከራከሩ ይቀርልሻል። ቢያንስ ለቤተሰብሽም እረፍት ይሆናል ማለት ነው። ስለዚህ ብልጥ ልትሆኚ ይገባል። በዚህ አቅጣጫ ራስሽን ልታሳርፍ ይገባል።
አሁንም የእግዚአብሔር መንፈስ ይናገረኛል። ሴት ሁን ወንድ አላውቅም፣ ነገር ግን በዚህ ውስጥ ያለህ ሰው ነህ፣ ፈርም የምትባል ሰው አለህ። የእግዚአብሔር መንፈስ እንዳትፈርም ንገረው ይለኛል። ሴት ይሁን ወንድ አላውቅም፣ ፈርም የምትባል ሰው አለህ፣ እንዳትፈርም የእግዚአብሔር መንፈስ ይናገርሃል። ሃሌሉያ! እንዳትፈርም የእግዚአብሔር መንፈስ ይናገርሃል።
ወይዘሮ ሰብለ ምን ሆነሻል?
እንዳትፈርም የእግዚአብሔር መንፈስ ይናገርሃል።
አልፈርምም። የምልሽ ሁሉ ውሸት አይደለም።
ወይዘሮ ሰብለ፣ የዋስትና መብትሽ ስለተጠበቀ ዕቃሽን ሰብስበሽ በፍጥነት።
አቤት። እሺ፣ እግዚአብሔር ይመስገን። እግዚአብሔር ከእስራት ያስፈታኝ።
በተቻላችሁ መጠን ኢየሱስ ክርስቶስ እንድትቀበሉ ብቻ እመክራችኋለሁ። በሉ እሺ፣ መጥቼ እጠይቃችኋለሁ። በተቻላችሁ መጠን መጽሐፍ ቅዱስ አንብቡ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ከእስራታችሁ ያወጣል። ኢየሱስ ክርስቶስ ያድናል።
አሜን።
ኢየሱስ ክርስቶስን ብቻ እንደ ግል አዳኛችሁ አድርጋችሁ ተቀበሉ።
በፍጥነት ቶሎ ቶሎ በያ፣ ይበቃል።
ኢየሱስ ክርስቶስ ያድናል። ከእስራታችሁ ያስፈታችሁ። ማስታወሻ ትሆነኛለች ያለች ብለሻል። እሺ።
እቃሽን ያዥ። ወይዘሮ ሰብለ ይፍጠኗ።
እግዚአብሔር ከእናንተ ጋር ነው። ደህና ሁኑ። ሃሌሉያ። ወጥመድ ተሰበረ፣ እኛም አመለጥን።
ይበቃል፣ ይበቃል። ወይዘሮ ሰብለ።
ትመቸኛለህ የኔ ጌታ፣ ዘውትር ላክብር ጠዋት ማታ። ምቹ ነህ ለኔ ሁሌ አምላኬ፣ ፊት ላምልክ ተንበርክኬ። ከኢየሱስ ጋር ኑሮ ይሻለኛል፣ ይሻለኛል። ከጌታ ጋር ኑሮ ይሻለኛል። ከኢየሱስ ጋር ኑሮ ይሻለኛል፣ ይሻለኛል። ከጌታ ጋር ኑሮ ይሻለኛል።
እግዚአብሔር ሆይ አመሰግናለሁ። እግዚአብሔር በኢየሱስ ስም ተባረክ። ጓደኛዬስ ሌላ ክፍል ነው ያሰረው?
አይ፣ እሷ ቀደም ብላ ወጥታለች።
ወጥታ ነው እንዴ?
ወይኔ ሰብልዬ፣ እንዴት ነሽ?
አሜን። አዎ፣ እግዚአብሔር ይመስገን።
እንዴት ነሽ?
ደህና ናችሁ?
እንዴት ነሽ ሰብልዬ?
እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ።
ደህና ናችሁ? በጣም አመሰግናለሁ።
ውይ።
ታይባል እንዴት ነሽ?
አሜን።
እግዚአብሔር ይባረክ።
ሰላም ነሽ? አዎ ደርሻለሁ።
የአንቺ ሳህንማ ጠፍቶብኝ በጣም ተጨንቄ ነበር። ደህና ነሽ?
ትራስ አድርገሻል እሺ ሰላም ነሽ?
አይደለም። ደህና ናችሁ? እንዴት ነሽ?
አንቺ የዋስ መብትሽን ጠበቁልሽ መልካም አንቺ
አዎ። እንዴት ተባልሽ አንቺ?
በቃ ግቢ ተባልኩኝ እኮ ገባሁ።
ገባሽ?
በቃ አሜን አሜን።
ኢየሱስ ጌታ ነው። አሜን።
ጌታ ይመስገን። ፈርቼ ነበር በጣም።
እግዚአብሔር እኮ አይዘገይም።
አዎ አንዴ።
መጣ። እስቲ ቆይ፣ ደህና ዋላችሁ?
እሺ እናቴ።
ደህና ዋልክ? እንደምን አለ? ደህና ነህ? ቶሎ ተፈታህ?
አዎ ቶሎ ተፈታሁ።
ምን አሉክ?
ያው ድሮ ወንጀል የለብኝም እኔ።
ኧረ አይ ጥሩ፣ እግዚአብሔር ይመስገን።
አዎ።
ስራ ጀምረሃል?
አዎ ተመልሻለሁ ወደ ስራዬ።
አይ ጥሩ፣ እግዚአብሔር ይመስገን። እሺ።
አትገርም? እኔ እንደዚህ ያለ ጴንጤ ሁለተኛ ሁለተኛ ይኸው መድኃኒዓለም እኔ ካመንኩኝ እንደሷ ጸልያለ።
እነሱ ምናቸው ይታመናል? እንደ ፈጣጣ ናት ደግሞ እኮ።
በስመ አብ ወይኔ ማርያም ማርያም ነው ያዋረደቻት።
እንዴት ፈቷት! እንዴት ፈቷት!
አቤት ደግሞ ስትጸልይ እኮ እውነተኛ ትመስላለች ስትጸልይ።
እነሱ ዋፍ የሚያወርዱ አይደል እንደሚመስሏት።
ጸሎታቸው ደግሞ ያልቅ መሰለሽ እንደ አንዴ ይሄን ሁሉ ወስዳ ማርያም ልታዋርዳት።
ይኸው እነሱ ደህና ናቸው፣ ተፈቱ።
አይገርምም?
አላወቀችም ደግሞ አሁን ደብዳቤ ሰጥና ያባረራት የለ እንዴ?
በሰራላት ወይኔ እንግባ።
አዎ አላወቀች።
ኧረ ደግሞ ፀሐዩ።
ሀሎ የትና የት አስገቢያት። Get in።
ደህና ዋሉ?
ጤና ይስጥልኝ። ታዲያስ?
እግዚአብሔር ይመስገን።
አንድ ጊዜ። አሎ ናቲ፣ ሂሳቡ ማለት እዛ ተሰራ፣ መዝገብ ቤት ደርሷል። Okay በቃ አሁን እልካለሁ። እሺ thank you። ወይዘሮ ሰብለ፣
አቤት።
የድርጅቱ የ management አካል ወይንም የስራ አመራር በወሰነው መሰረት ከዛሬ ጀምሮ ከድርጅቱ ከስራ የተሰናበትሽ መሆኑን እነግርሻለን። ቀሪ ሂሳብሽና ሌላውን ነገር መዝገብ ቤት ጠይቂ።
እንዴት ተሰናብተሻል?
በትክክል የምነግርሽ ይሄንን ነው።
እኮ እንዴት ይሄ ሁሉ የመስሪያ ቤቱ አባል ታስሮ በነፃ ተፈቶ ወደ ስራ እንዲመለስ ሲደረግ የምባረርበት ምክንያት ምንድን ነው? እስኪ ግልጽ አድርገው ንገሩኝ። ምንድን ነው ያጠፋሁት ነገር? እኮ ይሄ ለእኔ ይገባኛል?
አዎ ይገባል። ይህን ምንም ማድረግ አልችልም።
እንዴት ነው?
ወይዘሮ ሰብለ በደንብ አዳምጪኝ። አንቺ የድርጅቱ የንብረት ክፍል ኃላፊ ነሽ። ስለዚህ ቁልፉ ያለው በአንቺ እጅ ነው። ንብረት አጉድለሻል። ድርጅቱ ደግሞ በእንዲህ አይነት በንዝህላል የሚሄዱ ሰዎችን ስራ አስቀጥሮ ንብረት ለማዘረፍ አይፈልግም። እጅሽ ላይ ለጎደለው ነገር ገና ወደፊት የሚያጣራው አካል ያጣራል። አሁን ግን ከቢሮ ብትወጪልኝ።
ኃላፊ መሆን ወንጀል ማለት ነው እንዴ?
ጨርሻለሁ።
እንዴት ተሰናብተሻል? እንዴት? ይቅርታ፣ ቆይ። እግዚአብሔር፣ እኔ በእርግጥ እኔ ከስራ መባረር አለብኝ? ሁሉ ወደ ስራ ተመልሶ እኔ በሌብነት ወንጀል መጠርጠር አለብኝ? አንተ ታውቃለህ። ሁሉም ገብቶ እኔ ከስራ መባረር ይገባኛል። ብቻ አንተ ፍረድ፣ ሌላ ምንም አይደለም።
የሻይ ሰዓታችን ደግሞ ዛሬ ረጅም ሆኗል።
አይገርምም? ዛሬ ምን ሆኖ ነው?
ተጫዋቱ እንጂ ጸጥ አላችሁ። ምን እኔ እንደው ድርጅቱ ተዘግቶ በቃ እምወጣ እምወጣ ይመስለኛል።
ኧረ እባክሽ።
ምን ንብረት አለና ባዶ ነው እንዴ? በቀደም እኮ ሲቆጠር ጉድ ነው ያልኩት። ባዶ ነው በሙሉ ተዘርፎ የለ እንዴ? የምንሰራበትም የለም። ጴንጤዎችንማ ማመን ቀብሮ ነው። ቀላል እቃ ነው እንዴ? ተሻርካ ነው አይምሰላችሁ።
አዎ፣ አለቃችን በታማኝነት እየሰሩ እሷ ግን እንደዚህ አይነት ነገር ማሳየት አልነበረባትም። በትክክልና በታማኝነት አማኝ እንደሆነች ደግሞ ይነገርላታል።
አይ ጴንጤ።
እንደ አማኝነቷ ነው እሷ መኖር እና መስራት የነበረ። ለእኛ እንኳን ምሳሌ መሆን ነበረባት።
እቃ መስረቁ ነው። አንገቷን ቅብር አድርጋ ስትሄድ ሰው ትመስላለች። ሞላጫ የመስሪያ ቤቱን እቃ 85 ምናምን ሺህ ብር አይደል እንዴ 285 ብር ጠርጋ ያወጣችው። እሷን እኔ ልሁን በእሷ ፋንታ ጴንጤ ክርስቲያን ደግሞ እንደ እሷ ጸሎተኛ ደግሞ የለም። እሷን ብሎ እውነተኛ ሰው ሙልጭ አደረገችው አይደል? መስሪያ ቤቱ ምን ምን ተረፈ? ወይ ጴንጤ!
እንዴ አሁን የሻይ ሰዓት የተሰጠን ሰውን ለማማት ነው እንዴ? ሰብለን ይሄን ያህል ጊዜ አብረን ስንሰራ አታቋትም ማለት ነው? እኔ ግን 100% እመሰክራለሁ ሰብለ ምንም ነገር እንደማትነካ። እንደው ምን የሚባል አባባል እንዳለ ታውቃላችሁ? በዶዘር የተቀበረን እንትን እውነት አንድ ቀን በአካፋ ይወጣል የሚባል አባባል አለ። ስለዚህ እውነት እስከሚወጣ ድረስ ጊዜ ሊፈጅ ይችላል።
አይምሰላችሁ። አንድማ ሚስጥር አለ።
ልቧ ደግሞ አይታይም።
ግን አንቺ እኔ ብዙ ጊዜ ስለ እሷ ስትከራከሪ በጣም ነው የምናደደው። ምን መሰለሽ፣ ራስሽን ብቻ ነው ወክለሽ መናገር ያለብሽ። አንቺ ጴንጤ ስለሆንሽ፣ ጥሩ ሰው ስለሆንሽ ደግሞ
ስለ ጴንጤ በጣም ብዙ ነገር ትናገራላችሁ። ጴንጤ ያደገ ጴንጤ አለ፣ ያላደገ ጴንጤ አለ። ሰብለ እንዲህ አይነት ነገር እንኳን ብታደርግ ወይም ደግሞ ጥፋቱ እንኳን እውነት ሆኖ እሷ ሰርቃው እንኳን ቢሆን ሁሉም ጴንጤ እንደ ሰብለ ሆነ ማለት አይደለም። ሁለተኛ ደግሞ እናንተ የምትሉት አባባል ሁሉ ትክክል አይደለም። ሕግ የያዘው ነገር ነው። ሕግ እስከሚፈታው ድረስ በትዕግስት መጠበቅ አለብን።
ማየት ታበዛለች።
የትም አታመልጥ።
እንደዚህ አይነት ከሆነ የሻይ አጠጣታችን አብረን መስራታችን ከእናንተ ጋር ያለኝን relation ከዚህም ሰዓት ጀምሮ ማቆም እችላለሁ።
አይ አንቺ ምስኪን እንደራስሽ
አብረን
ድሆች ሲነቀሉ ከቤት ከርስታቸው ጻድቅ ፈራጅ አምላክ ተሟገትላቸው በዚህ ዘመን።
Get in, please. ጤና ይስጥልኝ።
በስልክ ተፈልጌ ነበር የመጣው።
አዎ ወይዘሮ ሰብለ፣ ምንድነው ያው የድርጅቱን ንብረት በኃላፊነት ከተረከብሽበት ጊዜ ጀምሮ ድርጅቱ ባለው አሰራር መሰረት ለጉድለቱ ተጠያቂ እንደሆንሽ ድርጅቱ አስምሮበታል።
ለወይዘሮ ሰብለ ተፈራ የግል ጥቅሞትን ለማካበት የመስሪያ ቤቱን ንብረት አስበውና አቅደው የዘረፉ ስለሆነ በሶስተኛ ሰው እንደተሰረቀ ለማስመሰል ብዙ ጥረት ቢያደርጉም ስላልተሳካሎ የጉድለቱን 280 ሺህ ብር እንዲከፍሉ ተወስኗል።
ማን? እኔ?
አዎ።
እንዴት ጌታ?
ወይዘሮ ሰብለ፣ በድርጅቱ ውስጥ እኮ ቁልፍ በተረከብሽበት ቀን ኃላፊነትም እንዳለብሽ መዘንጋት የለብሽም። ስትረከቢ ሁሉ ቢጠፋ ከተጠያቂነት ላታመልጪ እንደምትችይ መገመት።
ከስራ መባረሬ ከስራ መቀነሴ ሳያንሰኝ ድርጅቱ ሳይመረመር ማንኛውም ክትትል ሳይደረግልኝ እንደገና የዚህ ንብረት ተጠያቂ እንዴት ሆናለሁኝ እኔ?
ወይዘሮ ሰብለ፣ ይሄ የአሰራር ጉዳይ ነው።
አምላኬ፣
ለድርጅቱ ንብረት በኃላፊነት እስከተቀበልሽ ድረስ ተጠያቂ ነሽ።
ኧረ እባካችሁ ሰማይና ምድርን የሰራውን እግዚአብሔርን ፍሩ እንጂ።
I'm sorry ወይዘሮ ሰብለ፣ እኛም ከኃላፊነት ለመሸሽ ነው። ምንም ላደርግ አልችልም።
ምንም አልልም ጌታዬ።
እንደው ምን ይመስልሻል? የአንቺ የስራ ለመመለስ እንዴት ይመስልሻል?
እኔ እንደ ማንኛውም ሰው 11 ነን የታሰርነው። እኔ ያለሁ የቅርብ ረዳት ያለች የቅርብ አለቃ ያለ በእለቱ የነበሩ የጥበቃ shift ሰራተኞች 8 አሉ። 11ችንም በዋስ ነው የተፈታነው። እንደ ሌሎቹ እኔም በተፈታው ቀን ማግስት ሄጄ መስሪያ ቤት ሪፖርት አደረግኩ ወደ ስራ ልመለስ ብዬ። ወዲያውም እንኳን ምላሽ አልተሰጠኝም። ከ2 ወር በኋላ ዘግይቶ የደረሰኝ ነገር ግን ከስራ ከታሰርሽበት ቀን ጀምሮ ከስራ ተሰናብተሻል የሚል ደብዳቤ ነው እና በጊዜው በጣም ነው ያዘንኩት። ምክንያቱም ሁላችንንም ፍርድ ቤት፣ ፖሊስ ጣቢያ ስንታሰር በተጠርጣሪነት ነው እንጂ የትኞቻችንም ላይ መረጃ ተገኝቶ አይደለም የሌብነት። ግን እኔ ልክ እኔ እንደዘረፍኩ አሲፍ ያው በንብረት ኃላፊነት ስር አንቺ እስካለሽ ተብሎ ይመስለኛል እኔ ተባረርኩኝ። ሌሎቹ በሙሉ ወደ ስራቸው ተመለሱ። በጣም ከባድ ነው በጊዜው። ግን እግዚአብሔር ደግሞ በጊዜው በጸጋ እንድቀበል አድርጎ በጸጋ ተቀበልኩት።
ኧረ አምላኬ እስከ መቼ ትተወኛለህ? እስከ መቼ ትተወኛለህ?
ምን ነው? ምን ነው?
እባክህ ተወኝ። ይኸው ደግሞ ዛሬ ተሰጠኝ።
ምን አለሽ?
እስቲ አሳየኝ።
አንቺ ፎጣ ፎጣ አድርጊበት እስኪ ብርድ እንዳይነካሽ ዝናቡ። ኢየሱስ ጌታ ነው። አንቺ እንደዚህ አትሁኝ።
በጣም እኮ የሚያሳዝን ነገር እኮ።
ምንድን የሚያሳዝን ነገር ነው?
እንደው አምላኬ እንደው እስከ መቼ ዝም እንደሚለኝ አላውቅም።
ታዲያ ምን አሁን እረፊ፣ እረፍት ስለተሰጠሽ ምን አሁን
ከስራ መባረሬ እኮ አይደለም የሚያናድደኝ፣ ለእቃው ተጠያቂ ነሽ ብሎ እኮ ነው የጻፈብኝ መስሪያ ቤቱ።
ታዲያ
እቃው ከፋይ ነሽ ነው። ይሄ ሁሉ ንብረት እኔ በምንድን ነው የምከፍለው? ከየት አምጥቼ ነው የምከፍለው?
እነሱ ናቸው ይሄንን የወሰኑት።
መስሪያ ቤቱ ይሄ ምንድን ምን እያነበብኩ ነው? ይኸው ትእዛዝ ይኸው አታይም? ውሳኔ ትእዛዝ የሚለውን አታይም? በጣም እኮ የሚያሳዝን ነገር እኮ ነው።
በቃ አሁን እኛ ይኸውልሽ እነሱ በወሰኑት አይደለም፣ እግዚአብሔር ነው የነገሮችን ውሳኔና ድምዳሜ የሚሰጠው። አንቺ በዚህ ውስጥ አትበሳጭ።
እግዚአብሔርም ዝም ብሏል።
ተይ፣ እንደሱ አትበይ።
ከተወሰነ ማህተም ከተመታበት በኋላ እግዚአብሔር ምን ይወስናል? ተወሰነ ነገር እኮ ነው።
ይኸውልሽ ባለቀ ነገር ላይ እግዚአብሔር የሚሰራውን አታውቂም። አሁንስ እነሱ ከዚህ በላይ ምን እንዲሰሩ ትጠብቂያለሽ እንዴ?
እነሱማ
እግዚአብሔር እኮ በዚህ ውስጥ ባለቀ ሰዓት የራሱን የተቆፈረ ጉድጓድ እግዚአብሔር ፍርድን አድርጎ የቆፈረውን ቆፋሪ የሚከት አምላክ አይደለም እንዴ?
ብለህ አታጽናናኝ። እኔ ውስጤ ደክሟል። በቃ ይህ እስኪሆን ድረስ እግዚአብሔር ከዘገየ ከዚህ በኋላ ምን እጠብቅ?
እንደዚህ አይነት ቃል ካፍሽ አይውጣ። በቃ እኛ እስከ መጨረሻው የእግዚአብሔርን የጽድቅ ፍርድ እንጠብቃለን።
ይህ ሁሉ እስኪፈረድብኝ ድረስ እግዚአብሔር መፍረድ አቅቶት ነው አይመስለኝም።
አንቺን እኮ አለሽ ብሎ የጠየቀሽ ማንም እኮ የለም። እግዚአብሔር አለሽበት ብሏል። ሕሊናሽን ታውቂያለሽ። እግዚአብሔር ለጠላቶች አሳልፎ ሲሰጥ እንዲህ ነው የምናውቀው እግዚአብሔር አይደለም። አሁንም ዝም ብለን እንጠብቅ። በቃ ጸጋውን ያብዛልን፣ እንጠብቅ።
ወዴት እንደሚሄድ እኮ ግራ ገባኝ። ታውቃለህ።
አይዞሽ እናትዬ አይዞሽ። እግዚአብሔር አምላካችን በከበረው ዙፋን ላይ አንተ ታላቅ ነህ። ከሰማይ ሆነህ ወደ ምድር የምትመለከት ሁሉን የምታይ እግዚአብሔር፣ እነሆ ክፉዎች የመከሩብንን እግዚአብሔር ይህንን ፍርድ ተመልከት።
አትቸኩልም አንተ ደግሞ አትዘገይም፣ ቀስ እያልክ ብትሄድ ማንም አይቀድም። ነገርን በሙሉ በጊዜው ውብ አድርገህ በድንቅ በታምራት ታበጃጀዋለህ፣ ክብርህን ትገልጻለህ። ሐና መካኗ ሴት ብዙ አለቀሰች፣ በወገኖች ሳይቀር እየተነቀፈች። እሷም እንደ ሰዎች ዘመኗ ደረሰ፣ ልቧ ባንተ ጸና፣ ታሪኳም ታደሰ። አቤት የእግዚአብሔር ስራው ያስደንቃል፣ የምስኪኑን